ሰላም ውድ የ Indian Movies ተከታታዮች፣ እንደተለመደው ዛሬም ባበደ የህንድ ፊልም መጥቻለሁ። የፊልሙ ታሪክ የሚያጠነጥነው አንድ የእንስሳት መጠበቂያ ውስጥ እንስሳትን በሚጠብቁ የእንስሳት አፍቃሪዎችና በህገወጥ የእንስሳት አደን ላይ በተሰማሩ ጋንገስተሮች መካከል ባለው ፍጥጫ ነው። ታሪኩ የሚጀምረው ሸንኩና ሚስተር ናየር የዝሆኖች መጠበቂያ ፓርክ ውስጥ ስለ ሚስተር ናየር ሚስት ነንዲና የሙት ዓመት ዝግጅት እያወሩ ሲሆን፣ በዚህ መሃልም ሸንኩ ዝሆን ላይ ወጥታ እንዳለ አንዲት ድሮን እነሱ ያሉበትን ቦታ እየጎበኘች ያያሉ። ሸንኩም ወዲያው ዲዲ ተብላ ከምትጠራው ዝሆን ድንጋይ ተቀብላ ድሮኗን በወንጭፍ መታ የዝሆን ጥርስ አዳኞችን ከእይታ ውጭ ታደርጋቸዋለች። በሌላ በኩል የዝሆን አዳኙ ኬሸፍ የአንድ ትልቅ ዝሆን ጥርስ ቪዲዮ ለአለቃው share ያደርግለትና ሁለቱም የዝሆኑን ጥርስ በመቋመጥ ያዩታል። በመቀጠልም ታሪካችን ወደ ሙምባይ ይወስደንና ዶክተር ራጅን እንተዋወቃለን። ዶክተር ራጅ ከልጅነቱ ጀምሮ በ martial art ተኮትኩቶ ያደገ የእንስሳት ዶክተር ሲሆን፣ እናቱ ከሞተች በኋላ የእንስሳት መጠበቂያ ፓርኩን ለቆ አንድ የእንስሳት ሆስፒታል ውስጥ ተቀጥሮ በመስራት ኑሮውን ይቀጥላል። በተደጋጋሚ አባቱ እኔ ጋር ሆነህ ዝሆኖችን በመጠበቅ አግዘኝ ቢለውም ራጅ ግን በእንቢታው ይቀጥላል። በቀጣይ ቀናትም የእናቱ የሙት ዓመት ስለሚከበር ወደ እንስሳት መጠበቂያ ፓርኩ የእናቱን የሙት ዓመት ለማክበር ይሄዳል። በመንገዱ ላይም ዝሆኖች መንገድ ዘግተው መንገደኞችን አላሳልፍም ይላሉ። በዚህ ሰዓትም ዶክተር ራጅ ዝሆኖችን በሚገባቸው ቋንቋ አናግሮ መንገዱን ያስከፍታል። አንድ የ wildlife ጋዜጠኛ እሱም እንደ አባቱ ስለ እንስሳት ባህሪ እንደሚያውቅ ነግራ አድናቆቷን ገልጻለት መንገዳቸውን ይቀጥላሉ። ራጅና ጋዜጠኛዋ የእንስሳት መጠበቂያ ፓርኩ ወዳለበት ለመሄድ ሌላ መንገድ ስለሚጠብቃቸው ከአውቶቡሱ ከወረዱ በኋላ ራጅ ጋዜጠኛዋን ከሱ ጋር አብራው እንድትሄድ ቢጠይቃትም ለእሷ የተዘጋጀ መኪና ስላለ ከእሱ ጋር መሄድ እንደማትፈልግ ገልጻለት ወደ ሹፌሩ ጋር ትሄዳለች። ሸንኩ ጀልባ ላይ ሆና ራጅን ስታየው ሮጣ ሄዳ ታቅፈዋለች። ራጅን በጣም እንደናፈቀችው ይነግራትና ተያይዘው በጀልባ መጓዝ ይጀምራሉ። በወሬያቸው መሃልም ስለ ዴቪ ጠይቃትና ለምን እስካሁን እንዳልተጋቡ ሲጠይቃት እናቴም እንደሱ ትለኛለች፣ እኔም ይሄን ያህል ዴቭን የምትወጂው ከሆነ ለምን አንቺ አታገቢውም አልኳት ስትለው ራጅ መሳቅ ይጀምራል። ራጅና ሸንኩ ቸንድሪካ የዝሆኖች መጠበቂያ ፓርክ እንደደረሱ ጄሽ የተባለ አንድ ታዳጊ ወጣት መጥቶ ራሱንና ስራውን ያስተዋውቀዋል። ራጅም ስላላወቀው በዚህ ትከሻ ላይ ይሄ ሁሉ ኃላፊነት ብሎ በጄሽ ይቀልድበታል። ሸንኩም ራጅ ጄሽን እንዳላወቀው ስለገባት ይሄ የኛ ትንሹ ጄሽ ነው ብላ ስትነግረው ራጅ በደስታ ትንሹ ብሎ ያቅፈውና በጣም እንዳደገ ይነግረዋል። በመሃልም ዲዲ የተባለችው ዝሆን ራጅን ስትጠራው ራጅ ወደ ዲዲ ይሄድና ከዲዲ ጋር ማውራት ይጀምራል። ጥሏቸው ስለሄደ እንደተቀየመችው ስላሰበም ይቅርታ ይጠይቃታል። በዚህ መሃልም የራጅ አባት ይመጣና አባትና ልጅ ሰላም ይባባላሉ። የራጅ አባት ራጅ እዚህ መቆየት እንደሚችል ሲጠይቀውም ሙምባይ ውስጥ ብዙ ስራ እንደሚጠብቀው ይነግረውና እንደሚሄድ ሲነግረው አባቱ ይከፋል። በተቃራኒው ደግሞ ዝሆኖችን በማደን የዝሆን ጥርስ በህገወጥ መንገድ የሚያዘዋውሩ ጋንገስተሮች ጫካውን ከበው የዝሆኖችን መገኛ በድሮን እያሰሱ ይገኛሉ። ወደ እነ ራጅ ስንመለስ ራጅና አባቱ ናየር በወሬያቸው መሃል ስለ ነንዲና ሞት ይነሳና ለምን ሆስፒታል እንዳልወሰዳት ሲጠይቀው አባቱ ናየር ራጅ አንተ ልጅ ነበርክ ሲለው ራጅ በኩርፊያ አባቱ በቆመበት ጥሎት ይሄዳል። ከትንሽ ቆይታ በኋላ ጋዜጠኛዋ ሚራራ እቃዎቿን እየጎተተች ወደ ሚስተር ናየር ጋር ሄዳ ትተዋወቀውና እሱ ለዝሆኖች የሚያደርገውን እንክብካቤና ጥበቃ ዓለም እንዲያውቅ interview ላደርግህ ነው ትለዋለች። ሚስተር ናየርም በሐሳቧ ይስማማና እሽታውን ይገልጽላታል። በሌላ በኩል ሸንኩ ራጅን እናትህ ካንሰር ነበረባት፣ አባትህ ደግሞ የሚችለውን ሁሉ አድርጓል ብላ አባቱ ላይ ያለውን ቅሬታ እንዲያቆም ታግባባዋለች። ራጅም የሚፈልገው እሱን እንደሆነ ይገልጽላትና በዚህ ልክ ቀላል ግን አይደለም ይላታል። ራጅ ሞተሩን አስነስቶ ሊሄድ ሲል ሸንኩ የት ልትሄድ ነው ብላ ትጠይቀዋለች። ራጅም ቦላን ልገናኘው ነው ሲላት እሱ ከአንተ ጋር የሚጫወተው ልጅ አይደለም፣ አሁን የዝሆኖች መሪና አለቃ ነው፣ አደገኛ ሆኗል ብትለውም ጥሏት በሞተር ይሄዳል። የጫካው የዝሆን አዳኞች ትልቁ ዝሆን ቦላ ያለበትን ቦታ ስላገኙ እንዴት ከበው እንደሚገሉት እያወሩ ነው። ራጅም ቦላን አግኝቶ ካየው በኋላ ተመልሶ ወደ መኖሪያ ቤት ይሄዳል። በሌላ በኩል ጋዜጠኛዋ ሚስተር ናየርን interview እያደረገችው እያለ ለዝሆኖች ልክ እንደ ቤተሰቦቹ ልዩ ፍቅር እንዳለው እየነገራት እያለ ራጅ ይገባል። ራጅም ቀን ተጣልተው ስለነበር የጎሪጥ አይቷቸው ወደ ክፍሉ ይገባና ልብሱን መሰብሰብ ይጀምራል። የራጅ አባት ናየርም ወደ ራጅ ክፍል ገብቶ እናቱ በልጅነቱ የምታፈላለትን አይነት ሻይ ይዞለት ይገባና ሻዩን እንዲጠጣ ሲነግረው አልፈልግም ይለዋል።
አባቱም መናደዱ ስለገባው ሻዩን ልቡ ከፈቀደ እንዲጠጣው ይነግረዋል። ቀጥሎም ጠዋት ስለ እናትህ አንድ ጥያቄ ጠይቀኸኝ ነበር። እዚህ እንድንቆይ የፈለገችው እናትህ ነበረች፣ የኔ ብቻ ፍላጎት አልነበረም ይለውና ሊወጣ ሲል ራጅ ጠርቶ ሻዩ ቆንጆ ጣዕም እንዳለው ይነግረዋል። በቀጣይ ቀንም ሁሉም ሰው ለነንዲና የሙት ዓመት ድግስ እየተዘጋጁ እንመለከታለን። ጋዜጠኛዋም የድግሱን ሁኔታ በካሜራዋ እየቀረጸች ማስታወሻ ትይዛለች። የጫካው ሰዎች እርስ በራሳቸው ያላቸው ፍቅርና መከባበር የሚያስቀና ነው። ጋዜጠኛዋም ሸንኩን እሷንም ታሪኳን ልትጽፍላት እንደምትፈልግ ስትነግራት ዓለም ሁሉ ስለ ባባ ነው ማወቅ ያለበት፣ እሱ ትከሻ ላይ ነው የዚህ ጫካ ህልውና ያለው ትላታለች። በዚህ መሃልም ዴቭ ወደ እነሱ ሲመጣ ሸንኩ ዴቭን ለጋዜጠኛዋ ሚራራይ ታስተዋውቃታለች። ዴቭ የጫካው ranger ፖሊስ ነው። ዴቭ የሸንኩ አፍቃሪ ሲሆን ሸንኩ ደግሞ የራጅ ፍቅር የሚያሰቃያት ሴት ናት። ከሁሉም የሚያሳዝነው ደግሞ ዴቭና ራጅ የልጅነት ጓደኛሞች መሆናቸው ነው። የሙት ዓመት ዝግጅቱ ጀምሮ ሰዎች ምግብ እየበሉ እያለ ሚራራይ ወደ ራጅ ጋር ሄዳ ቆንጆ ዝግጅት እንደሆነ ነግራው ትሄዳለች። ሸንኩ ጋዜጠኛዋ ሚራራይ እሱን ተከትላ የመጣች ስለመሰላት ስለ እሷና ስለ እሱ እየጠየቀችው እያለ እኔ እሷ ልብ ላይ ምን እንዳለ በምን አውቃለሁ ይላታል። ሸንኩም አንተ ልብ ላይስ ምን አለ ስትለው የዴቭ አባት ጥንብዝ ብሎ ሰክሮ እየጮኸ ሲያወራ የሁሉም ሰው ቀልብ ወደሱ ይሄዳል። ይህ ሰው ገጃ ጉሩ ይባላል። የ martial art አስተማሪ የነበረ ሲሆን አሁን ራሱን ጥሎ በመጠጥ ሱስ የሚሰቃይ ሰው ሆኗል። ገጃ ጉሩ የራጅ የልጅነት የ martial art አስተማሪ ነው። ገጃ ጉሩም እናንተ ዝሆኖችን ትገላላችሁ፣ ይህ ኃጢአት ነው፣ ይህ ኃጢአት እንዲፈጸም የምትተባበሩ ፈሩ ሲል ራጅ ወደ ገጃ ጉሩ ሄዶ እግሩ ስር በመውደቅ ምርቃት ይቀበላል። ገጃ ጉሩም የኔ ልጅ የት ሄደህ ነበር? እኔ ከመሬት ጋር አብሮ መኖርን አስተማርኩህ እንጂ ከንፋስ ጋር መብረር አስተማርኩህ እንዴ ራጅ ይለዋል። ገጃ ጉሩ እዚህ ጫካ ውስጥ ብዙ ስግብግብ ሰዎች እንደሞሉበትና ዝሆኖች አደጋ ላይ እንደወደቁ ለራጅ ይነግረዋል። በዚህ መሃልም ዴቭ መጥቶ ሊያስቆመው ሲሞክር ገጃ ጉሩ ዴቭን ገፍትሮ ራጅን ለተረፉ ዝሆኖች ጸሎት እያደረጋላቸው እንደነበረ ነግሮ አሁን ይህን ጫካ የሚጠብቀው ይሄ ገንፐቲ አማልክቱ ነው ብሎ የገንፐቲ አማልክቱ ምርቃት ያለበትን የእጅ አምባር ለራጅ ይሰጠዋል። ራጅ ዴቭን ለምን ገጃ ጉሩ እንደዚህ እንደሆነ እየጠየቀው እያለ እኔ ምን ማድረግ እችላለሁ ሲለው እንዴት ልጁ እኮ ነህ ይለዋል። ዴቭም በራጅ ንግግር ተበሳጭቶ አንተም እኮ የናየር ልጅ ነህ፣ ላለፉት 10 ዓመታት አባትህን ዞር ብለህ አላየኸውም ብሎ ይመልስለታል። በመቀጠልም ዝግጅቱ አልቆ ሁሉም ሰው ወደ ቤቱ እየሄደ እያለ አንዲት ጦጣ የሚስተር ናየርን ስልክ ሰርቃ ትሄድና ለባለቤቷ ስታቀብለው እንመለከታለን። በምሽት ዝናብ እየወረደ እያለ አዳኞች ዝሆኖቹን ለማደን መሳሪያዎቻቸውን አቀባብለው ወደፊት እየገሰገሱ ነው። ዲዲ የተባለችው ዝሆንም ወደ ሚስተር ናየር ጋር ሄዳ ስትጮህ ሚስተር ናየር ከመኝታው ተነስቶ የዝሆኗን ሁኔታ ያይና ጥላው ስትሮጥ መኪናውን አስነስቶ ተከትሏት ይሄዳል። ራጅም ከእንቅልፉ ይነሳና ሸንኩን ዲዲ የት እንደሄደች ሲጠይቃት ጋዜጠኛዋ ትመጣና አባትህ ዲዲን ተከትሎ ሲሄድ አይቼዋለሁ ትለዋለች። የተኩስ ድምፅ ሲሰሙም ሸንኩ የመብረቁ ድምፅ አስፈርቷት ነው የሚሆነው ስትለው ራጅ ይሄ የመብረቅ ድምፅ አይደለም ብሎ ሞተሩን ያስነሳና ወደ ዝሆኖች መፈትለክ ይጀምራል። በሌላ በኩል አዳኞች ዝሆኖቹን ተኩሰው እየገደሏቸው ይገኛሉ። ሚስተር ናየር መኪናው በጭቃ ሲያዝበት ከመኪናው ይወርድና በእግሩ ዲዲን ተከትሎ ወደ ጫካው ውስጥ ይዘልቃል። ዝሆኖችም የሚገሏቸውን አዳኞቻቸውን እያነሱ እያፈረጧቸው ነው። የአዳኞች አለቃ ኬሸፍ ትልቁን ዝሆን ቦላን ሲያየው የእሱ ቢጤ አዳኞችን ወደ ኋላ ተመለሱ፣ እሱ የኔ ነው ይላቸውና ቦላን ተኩሶ ይገለዋል። ራጅ ሞተሩን እየነዳ ሲሄድ መንገድ ላይ አዳኞች ያገኙትና ድብድብ ይጀምራሉ። ራጅ ቀድሞውኑም በ martial art የሰለጠነ ፈርጣማ ጡንቻዎች ያሉት ወጣት ስለነበር የሚመጡበትን ወንበዴዎች በብርሃን ፍጥነት ይዘርራቸዋል። ከጥቂት ፍልሚያ በኋላ ግን ያልጠበቀው ሰው ከኋላው ይመጣና በ taser ጀርባው ላይ ሲወጋው፣ ሌላኛው ደግሞ ከፊቱ መጥቶ taser ኡን ሲለቅበት ይወድቃል። ሚስተር ናየር ዲዲን ተከትሎ ሲሄድ በርካታ ዝሆኖች ተገድለው ጥርሶቻቸው ተወስዶ ያገኛቸዋል። ማነው ይሄን ያደረገው እያለ ሲጮህም ከኋላው ኬሸፍ ይመጣና በሽጉጥ ተኩሶ ደረቱ ላይ ይመታዋል። ኬሸፍ ወደ ራጅ ሄዶ በወደቀበት እሱንም ማሰናበት አለብን እያላቸው እያለ ወዲያው የጫካው ranger ፖሊሶች መኪና ድምፅ ሰምተው ዞር ሲሉ ራጅ ከወደቀበት ይሰወርባቸዋል። አዳኞችም በጣም ይደነግጣሉ። ራጅ ዲዲ እያለ ሲሄድ ቦላን ወድቆ ያገኘዋል። በቅርበትም አባቱ ሲያቃስት ሰምቶ ወደ አባቱ ሲሄድ ሚስተር ናየር ራጅ ልጄ አንተ ወደ ቤት ተመለስክ እንዴ ብሎት እስከ ወዲያኛው ያሸልባል። ራጅም ሐዘን ባጠቆረው አንደበቱ በኃይል ይጮኻል።
ዴቭ የተፈጠረውን ነገር ሲያይ ወዲያው የጫካውን መንገድ እንዲዘጉ ለሬንጀር የፖሊስ አባላት ትዕዛዝ ያስተላልፋል። ሸንኩም ወደ ሚስተር ናየር ጋር ሄዳ ባባ ብላ ትጮኻለች። ዴቭም ወደ ራጅ ጋር ሄዶ ይህን ያደረጉት ሰዎች ተርፈው አይሄዱም ሲለው ራጅም እንዲሄዱም አላረግም ይለዋል። ጫካው ተከቦ ሁሉም መኪኖች ጥብቅ ፍተሻ ይደረግባቸዋል። ኬሸፍ መኪናውን እየነዳ ወደ ድንበር ኬላ ሊያልፍ ሲል በፖሊሶች ፍተሻ ይደረግበታል። ወዲያውም ለሚፈትሸው ፖሊስ በሬዲዮ መልእክት ይደርሰዋል። የዝሆን ጥርሱ ስለተገኘ መንገዱ ክፍት ይሁን የሚል ነበር። ኬሸፍን የሚፈትሸው ፖሊስም ኬሸፍ ማለፍ እንደሚችል ይነግረውና አዳኞቹ ጫካውን ለቀው ይወጣሉ። በቀጣይ ቀን ፖሊስና የጫካ ሬንጀሮች ባደረጉት ጥረት ሁሉም የዝሆን ጥርሶች ተይዘዋል ብሎ የፖሊስ አለቃው መግለጫ ይሰጥና ተገኙ ያሏቸውን የዝሆን ጥርሶች በእሳት ያቃጥሏቸዋል። የሚስተር ናየር የቀብር ስነ ስርዓት እየተካሄደ እያለም ሚስተር ናየር እንደ ልጆቹ በፍቅር ተንከባክቦ ያሳደጋቸው የተረፉ ዝሆኖች ቀብሩ ላይ ይገኛሉ። በዚህም ነገር ሰዎች ሲገረሙ እንመለከታለን። የሚስተር ናየር አስክሬን ተቃጥሎ ስርዓተ ቀብሩ እንደተፈጸመም ሁሉም ዝሆኖች እንደ ሰው ወደ መጡበት ይመለሳሉ። በመሃልም ፖሊሶች ሲመጡ ራጅ ወደ እነሱ ጋር ይሄድና ለአባዬ ለቅሶ ለመድረስ ነው የመጣችሁት ሲለው የፖሊስ አለቃው አይ ጥያቄ ለመጠየቅ ነው፣ አባትህ ከአዳኞች ጋር ይሰራ ነበር ሲለው ራጅ ስለ አባቴ በስርዓት ተናገር ቢለውም ፖሊሱ ግን የስልክ record አለን ሲለው ራጅ በንዴት ፖሊሱን ያንቀዋል። ራጅም በሌሎች ፖሊሶች በካቴና ይታሰርና ወደ ፓትሮል ያስገቡታል። ዴቭም የፖሊስ አለቃውን ራጅን እንዲለቀው ቢጠይቀውም አንተ የጫካ ranger ነህ፣ እኛንም ስራችንን እንድንሰራ ከመንገዳችን ዞር በል ይለዋል። ፖሊስ ጣቢያ ውስጥ እንደገቡም የአንተ እጅ በጣም ይወራጫል፣ አሁን እኛ ስራችንን እንዴት እንደምንሰራ እናሳይሃለን ብሎ table ላይ እጁን አስረው ወረቀት ላይ እንዲፈርም ያዘዋል። ራጅም ምንድን ነው ብሎ ሲጠይቀው የፖሊስ አለቃው እዚህ ላይ ተጽፏል፣ አንተና አባትህ ከአዳኞች ጋር አንድ እንደነበራችሁ ይለዋል። ራጅም ይሄ ውሸት ነው ሲለው አንተ ከፈረምክበት እውነት ይሆናል ብሎ ፊቱ ላይ ኃይለኛ ቡጢ ያሳርፍበታል። ለመርማሪ ፖሊሱ መዶሻ ይሰጠውና በዚህ እጆቹ ነበር አይደል እኔን ያነቀኝ፣ አሁን እነዚህን እጆቹን ስበርለት ብሎ ስልኩ ስለጠራ ስልክ ለማውራት ወደ ውጭ ይወጣል። መርማሪ ፖሊሱ የራጅን እጅ በመዶሻ ለመቀጥቀጥ ሲሞክርም ራጅ እጁን ሽል እያደረገ አልመታው ሲለው መርማሪ ፖሊሱ ይበሽቃል። ቀጥሎም ራጅ እጁ እንደታሰረ በእግሩ ሶስቱን መርማሪ ፖሊሶች ቅጥቅጥ ያደርጋቸውና የታሰረ እጁን አስለቅቆ ጥይት እየተተኮሰበት በመስኮት ዘሎ ያመልጣል። ከውጭም ሸንኩና ሚራ ሞተርና ዲዲን ይዘው እየጠበቁት ስለነበር ራጅ በሞተር ያመልጣል። ሸንኩና ሚራም ዲዲ ላይ ወጥተው ራጅን ተከትለው ከፖሊስ ጣቢያው ያመልጣሉ። የፖሊስ አለቃው ከሚስቱና ከልጆቹ ጋር ጊዜ እያሳለፈ እያለ ስልክ ይደወልለትና ራጅ እንዳመለጠ ሲሰማ ይበሳጫል። ስልክ እያወራ እያለም የሚስተር ናየርን ስልክ የሰረቀው ጦጣ ከኋላው መጥቶ ያስደነግጠዋል። ይሄ ጦጣ የፖሊስ አለቃው ካን ያሰለጠነው የራሱ ጦጣ እንደሆነ እዚህ scene ላይ እናውቃለን። ራጅ ጫካው ላይ ሸንኩና ሚራን ሲያገኛቸው ሸንኩ ካቴናውን እጁ ላይ እየፈታችለት እያለ ኢንስፔክተር ካን ከአዳኞች ጋር ግንኙነት ያለው ሰው እንደሆነ ይነግራቸዋል። ሚራም ካን የዝሆኖቹን ጥርስ እንዳገኘ እና እንዳቃጠለ የሚያሳይ ቪዲዮ አለኝ ስትለው ካሜራውን ተቀብሎ ቪዲዮውን ሲያየው የቦላ ጥርስ እዛ ውስጥ እንደሌለ ያስተውላል። ኢንስፔክተር ካን እኛን ለማጭበርበር ነው ይህን ጨዋታ የተጫወተው፣ ካሁን በኋላ ከጫካ ሬንጀሮች ውጪ የትኛውንም ፖሊስ አናምንም ይላቸውና ለዴቭ እንዲነግሩት ይነግራቸውና የዝሆን ጥርሶች የተደበቁበት ቦታ ጋር ይሄዳል። ሸንኩ ዴቭ ቤት ሄዳ የተፈጠረውን ስትነግረው ፖሊሶችን እኔ አናግሬ ማስፈታት እችል ነበር፣ ለምን በህገወጥ መንገድ ማስመለጡ አስፈለገ ሲላት ሸንኩም ፖሊሶች ራጅን ይገሉት ነበር ትለዋለች። ዴቭም ሸንኩ ለራጅ ባላት ፍቅር እየበሸቀ አውቃለሁ ራጅ የአንቺ ዓለም ነው፣ አንቺ ልክ እንደዚች ዝሆን ዲዲ ነሽ፣ ከስንት ዓመት በኋላም እሱ እስከሚመለስ ነው የምትጠብቂው ይላትና ወደ መኪናው ሲገባ ራስህን ጠብቅ ትለዋለች። ዴቭም ወደ ቤት ሂጂ ራጅ ምንም አይሆንም ብሏት መኪናውን አስነስቶ ይሄዳል። ገጃጉሩ የሚሆነውን ሁሉ በመስኮት ላይ ሆኖ እየሰማ ነበር። ራጅ ጫካ ውስጥ የቦላን ጥርስ ያገኘዋል። ወዲያውም ዴቭ ይመጣና ሲጠራው ተመልከት፣ የቦላን ጥርስ እዚህ ደብቀውታል፣ ለመውሰድ ተመልሰው ይመጣሉ፣ እዚህ እንጠብቃቸው ሲለው ዴቭ አይሆንም፣ አደገኛ ሰዎች ናቸው፣ ይህን ቦታ ለቀን እንሂድ ይለዋል። ራጅም በዴቭ ንግግር ተናዶ አንተ የአባቴንና የቦላን ገዳዮች ዝም ብለው እንዲሄዱ ታደርጋለህ ሲለው ዴቭም ጓደኛዬ ራጅ፣ እዚህ ነገሮችን ማበቃቃት ቀላል አይደለም፣ እኛ ጋር ምርጫ የለንም፣ ብዙ ጊዜ እንደዚህ አይነት ሰዎችን መርዳት አለብን፣ ይገባሃል አይደል ሲለው ራጅ አባዬ ነው ብሎ ይጠይቀዋል። ዴቭም አባትህ ከእንደዚህ አይነት ነገር ላይ ምንም እጁ የለበትም ይለዋል። እና አንተ ነህ ብሎ ሲጠይቀው እኔን አትውቀሰኝ፣ መሸሽና መሮጥ ቀላል ነው፣ እዚህ መቆየት ነው ከባዱ። እዚህ አንድ መንሱን ሙሉ እርሻ ያወድማል።
ልጆች የሚበሉትና የሚለብሱት የላቸውም፣ እኔ ነኝ ለእነሱ ገንዘብ የምሰጣቸው ሲለው የደም ገንዘብ ብሎ ያፋጥጠዋል። ዴቭም እኔ አንድ ሁለት ዝሆን ገለው እንዲወስዱ ነበር የፈቀድኩላቸው ሲለው ራጅ በጣም ተናዶ ማነህ አንተ ለእነሱ ፍቃድ የምትሰጠው? አባዬን እንዲገሉት ፍቃድ የሰጠኸውም አንተ ነበርክ ብሎ ሲያፋጥጠው ዴቭ ራጅ ላይ ሽጉጥ ያወጣበታል። በሌላ በኩል ሸንኩ ዲዲ ላይ ወጥታ ወደ እነ ራጅ እየሄደች እያለ ኬሸፍና የሱ ሰዎች መንገድ ዘግተው ያስቆሟታል። ራጅና ዴቭም እየተፋለሙ ይገኛሉ። ራጅ ዴቭን ጥሎ ከቀጠቀጠው በኋላ አባቱን ማን እንደገደለው ሲጠይቀው ዴቭ እኛ እነሱን ምንም ነገር ማድረግ አንችልም፣ እነሱ እኛን ይገሉናል ይለዋል። ወዲያውም አዳኞች ሲመጡ ዴቭ ራጅን አምልጥ ይለዋል። ራጅ አዳኞች ጋር እየተፋለመ እያለም ኬሸፍ የሸንኩ ጭንቅላት ላይ ሽጉጥ ደቅኖ የእሱን ሰው እንዲለቀው ይነግረዋል። ኬሸፍ ራጅ ላይ ተኩሶ ሲጥለው ዴቭ ሽጉጡን አነስቶ ኬሸፍ ላይ ሊተኩስ ሲል ዴቭን ደረቱ ላይ ደጋግሞ ተኩሶ ይገለዋል። ወዲያውም አዳኞቹ ጥርሶቹን ይዘው ያመልጣሉ። ራጅ ራሱን በሳተበት ገጃጉሩ የሰጠውን አምባር እያየ አማልክቱ መጥቶ ያዋራዋል። ወዲያውም ራጅ ሲያዋራው የነበረው አማልክቱ ሳይሆን የእሱ የፍልሚያ አስተማሪ ገጃጉሩ እንደሆነ ወደ ህሊናው ሲመለስ ያውቃል። ገጃጉሩ የራጅን ቁስል ማከም ይጀምራል። ራጅ ገጃጉሩን ለዴቭ ልደርስለት አልቻልኩም ሲለው ገጃጉሩም ራሱ ዴቭ በመረጠው መንገድ ይሄ እንደሚፈጠር አውቅ ነበር፣ ልጄን ወይስ እነዚህን ዝሆኖች ልምረጥ? ስለዚህ መጠጥን መረጥኩ ይለዋል። ራጅም ዴቭ የራሱን ሕይወት ሰውቶ እሱን እንዳዳነው ለገጃጉሩ ይነግረዋል። በዚህ ሰዓትም ገጃጉሩ እንደዛ ከሆነማ በእርግጥም የእሱ ነፍስ እረፍት ታገኛለች ይለዋል። ራጅ ሸንኩን ይዘዋት እንደሄዱ ሲያውቅ እያነከሰ ወደ አዳኞች ይሄዳል። ጋዜጠኛዋና ገጃጉሩም አብረን እንሂድ ሲሉት ይሄ የኔ ጦርነት ነው፣ ምናልባትም አንተ እኔን ያስተማርከኝ ለዚህ ቀን ነው ብሎ በሞተር ተነስቶ ይሄዳል። ጋዜጠኛዋና ገጃጉሩም እነሱን ተከትለው መሄድ እንዳለባቸው ይወስናሉ። ሚስተር ቬን ለኬሸፍ ይደውልለትና የዝሆን ጥርሱን የሚገዛው ሰው እንደመጣ ይነግረዋል። ኬሸፍም የወደቡን ጥበቃ እንዲያጠናክሩ ለሱ ሰዎች ተናግሮ ለገዢዎች በሩን ከፍተውላቸው ይገባሉ። ራጅም በሞተር ጥበቃዎቹን እየቀጠቀጠ ወደ ውስጥ ይገባል። ከባድና እልህ አስጨራሽ ፍልሚያ ካደረገ በኋላም ወደሚገበያዩበት ቦታ ይደርሳል። በሌላ በኩል ጋዜጠኛዋና ጄሽ በሌላ በር ተደብቀው ይገቡና ጋዜጠኛዋ ካሜራዋን አውጥታ ሰዎችን ሲገበያዩ መቅረጽ ትጀምራለች። ነጋዴው ብሩን ከሳምሶናይት ላይ ከፍቶ እየቆጠሩት እያለ ራጅ ከላይ ከክሬን አንደኛውን ጥበቃ ወደ ታች ይጥልባቸውና ያቋርጣቸዋል። ነጋዴዎችና አዳኞች ራጅን ሲያዩት ወደ ራጅ የጥይት ናዳ አከታትለው መተኮስ ይጀምራሉ። ሚስተር ቬይን ምን እየተካሄደ ነው ብሎ በፍርሃት ኬሸፍን ሲጠይቀው ኬሸፍም እኛ እያደንን ነዋ ብሎ ይመልስለታል። ራጅ ሲተኮስበት እያመለጠ በመደበቅ አዳኞቹን መፋለም እንደቀጠለ ነው። አንድ ትልቅ ፈርጣማ ሰው ወደሱ ሲመጣበትም ራጅ የኤሌክትሪክ ገመድ አንስቶ ካንዘረዘረው በኋላ በእጁ ይሸኘዋል። በሌላ በኩል ጋዜጠኛዋ ሚራራይ በቀጥታ ስርጭት ለዓለም የሚፈጠረውን ማስተላለፏን እንደቀጠለች ነው። በመጨረሻም ኬሸፍ ራጅን ያገኘውና ያስቆመዋል። በዚህ መሃልም ገጃጉሩ በዲዲ ጀርባ ተጭኖ ይመጣና እናንተ የጫካ ጠላቶች ኑ አሁን እኔን ተጋፈጡ ብሎ አዳኞችን መቀጥቀጥ ይጀምራል። ራጅም ከኬሸፍ ጋር ተያይዘው እየተደባደቡ እያለ ራጅ ኬሸፍን አንቆ ሲይዘው ኬሸፍ ከጀርባው የታጠቀውን ስለት አውጥቶ ጎኑን ይወጋዋል። ወዲያውም ራጅ ኬሸፍን ይሄንን ለአባቴ ነው፣ ይሄን ደግሞ ለዝሆኖቹ፣ ይሄን ደግሞ ለቦላ ነው ብሎ በርካታ ቡጢዎችን አሳርፎበት እንደጣለው ገጃጉሩ ራጅን ይጠራዋል። ራጅም ወደ ገጃጉሩ ሲዞር ገጃጉሩን ብዙ ሰዎች ከበውት ያያል። ወዲያውም ራጅ ገጃጉሩን የከበቡትን ሰዎች ሄዶ እንደ ዶሮ ይገነጣጥላቸዋል። ኬሸፍ ከወደቀበት ተነስቶ በደረቱ እየተሳበ ሽጉጥ አንስቶ ራጅ ላይ ለመተኮስ ያነጣጥራል። በዚህ መሃልም ዲዲ ኬሸፍን ሄዳ ሆዱ ላይ ትወጣበትና ትገለዋለች። ራጅም ይሄን ሲያይ እውነት ነው፣ ዝሆኖች መቼም የተደረገባቸውን አይረሱም ይላል። የጫካ ሬንጀሮችም ነጋዴዎችን ሊያመልጡ ሲሉ ይይዟቸውና ያስሯቸዋል። በሌላ በኩል የዲዲ ምጥ ስለመጣ ደህንነቱ ወደ ተጠበቀ ቦታ ይዘዋት ይሄዳሉ። ጋዜጠኛዋ የሚስተር ናየርን interview ከፍታ ስታጫውትም ሰዎች ተሰብስበው የእሱን ንግግር ያዳምጣሉ። ጄሽ ወደ ኢንስፔክተር ካን ቤት ሄዶ ኢንስፔክተር ካንን በፖሊሶች ያሳስረውና ፊልማችን ያልቃል። ውድ የ Indian Movies ተከታታዮቼ፣ የምሰራው ስራ ከተመቻችሁ ቻናሌን subscribe፣ ቪዲዮውንም like አድርጉልኝ። እንዳስተካክል የምትፈልጉት ነገር ካለ ደግሞ በ comment አሳውቁኝ።